ሰላም ሰላም፣ ውድና የተከበራችሁ የመልካም ቲዩብ ቤተሰቦች እንዴት ናችሁልኝ? ሰላም ናችሁ ወይ? ሰላማችሁ በያላችሁበት ይብዛልኝ። እንግዲህ ዛሬ በአዲስ ቪዲዮ መጥቻለሁ ማለት ነው። ያው እንደምታውቁት ሀገራችን በአሁኑ ሰዓት እጅግ በጣም ከፍተኛ የሆነ ጦርነት አለ፣ ዝናብ አለ፣ እዛ ላይ ደግሞ ፍልሰታ ጾም ነው እና በጣም የሆነ ድብልቅልቅ ያለ ስሜት ነው የሚሰማው። እና በዚህ አጋጣሚ ስደት ላይ ያላችሁ እህት ወንድሞቼ ስለ ሀገራችሁ እንድትጸልዩ በዚህ አጋጣሚ አሳስባለሁ ማለት ነው። ምክንያቱም የስደተኛ ጸሎት እግዚአብሔር እና ይሰማቸዋል። አዎ ይሰማለሁ ይላል የስደተኛ ጸሎት እና ስለ ሀገራችሁ ጸልዩ እላለሁኝ። እውነት ለመናገር በአሁኑ ሰዓት ደሴ፣ ወልዲያ ምናምን ያሉ አካባቢዎች እጅግ በጣም ውጥረት ውስጥ ናቸው። እንደገና ደግሞ በየቤቱ እየተመዘገቡ ነው ያሉት። በተለይ እኔ እንጃ ምን ብዬ እንደምነግራችሁ አላውቅም። አሁን የኔ ወንድም ተመዝግቧል። ለምን እንደተመዘገበ ራሱ አይታወቅም። በሄዳችሁበት ሴትም ወንድም ይመዘገባል። ለሀገሩ ሊዋጋ ይሁን ምን ይሁን ምን ይሁን አይታወቅም እና እጅግ በጣም የሚያስፈራ ጊዜ ላይ ነው ያለ ነው። ስለ ሀገራችሁ ጸልዩ ብዬ አስተላልፋለሁ። ሌላው መልእክቴ ደግሞ ትላንትና live ገብቼ ስለ ቪዲዮ ለቅቄ ነበረ፣ የውጭ እቃዎች ምናምን የምትፈልጉ ብያችሁ፣ በዛውም ደግሞ ብዙዎቻችሁ ለምን እዛ እንገዛለን እዚህ መተን አንገዛም ወይ ያላችሁ አላችሁ። እኔ የምፈልገው ሀገራችሁ መታችሁ እንድገዙ ነው። የብዙዎቹ ጥያቄ ደግሞ ምንድን ነው፣ መልካም ጥራት አለ ወይ? በዚህ አጋጣሚ ዜድ ዩቲዩብ፣ ሳዲ ዩቲዩብ፣ እንደገና ደግሞ ሳራ ምናምን ጠይቃችሁኛል። ቴሌግራም ስማችሁን ያልጠቀስኳችሁ ብዙ message አለ ጠይቃችሁኛል። ምንድን ነው እኛ ከውጭ ከምናመጣው እቃ ሀገር ውስጥ ያለው ጥራት አለው ወይ ብላችሁኛል። እኔ እንዳየው ጥራት አለው እውነት ለመናገር፣ ምክንያቱም አሁን ሴራሚክ ሳህን ያሳየዋችሁ በጣም የሚገርም ነው። 2000 ብር ማለት ነው። ሶስቱ ተደራራቢ 2500 ብር ማለት እና አሪፍ እቃ ነው። ብራችሁ እዛ ከምታባክኑ እዚህ ሀገራችሁ መታችሁ ብትገዙ እጅግ በጣም ደስ ይለኛል ለእኔ ማለት ነው። ምክንያቱም እኔን ተሸውጄ ስለሆነ እኔ አሁን እንደዚህ አይነት ሰው ወጥቶ እንደዚህ ቢያሳየኝ እውነት ለመናገር ከዛ ከሀገር እቃ ይዤ ሀገር ውስጥ አልገባም። ለመሰላችሁ አንደኛ ቀረጽ አለ ከሶስት በላይ እቃ ከያዛችሁ፣ ሁለተኛ ደግሞ እዛ የሚዛን ትከፍላላችሁ፣ ሶስተኛ ደግሞ እዚህ እዛ ሚዛኑ የተከፈለ ማለት እዚህ ሀገር ቤት ስትገቡ ቀረጻችሁ፣ በዛ ላይ መኪና ያደረበት ምናምን ብዝብዝ ነው የምትሉት እና ውጭ ሀገር እቃ እንዳትገዙ። የተንቢም እንትን እያለች በእንትኗ በቻናሏ ብዙዎች እቃ እያስተዋወቀች ነው እና እሷን ጋር ገብታችሁ ማየት ትችላላችሁ። ፍራሽ፣ አንሶላ ምናምን የተለያዩ ነገሮች አሉና ውጭ ሀገር እንዳትገዙ፣ ሀገራችሁ ገብታችሁ የተፈለጋችሁት ነገር አለ። ብር ካላችሁ ጥይት ካላችሁ ነው ጥይት ነው እላችኋለሁ። እና ብዙ የፍሪጅ እቃዎች ምናምን ፍሪጅ ከዛ ብንልክ እንዴት ነው TVs ምናምን ያላችሁ አላችሁ። እውነት ለመናገር እኔ ቲቪ እና ቴሌቪዥን ይዤ አልመጣሁም ሀገር። ምክንያቱም እኔ በትንሽ ነገር የተቀረጽኩት በቲቪ እና በፍሪጅ የምቀረጸውን ቀረጽ እኔ ነኝ የማውቀው። ማርያምን እኔ ግዙን ይዛችሁ ነው ብዬ አልመክራችሁም። ቢያንስ ቢያንስ እንኳን ከቀረጽ ነፃ ይላሉ፣ ግን እስካሁን ከቀረጽ ነፃ ያወጣ ሰው አንድም ሰው ያለ አይመስለኝም። እኔ በበኩሌ 6 ዓመት ሰርቼ ስመጣ አጽፌ ምናምን አንድ እቃ እንኳን ከቀረጥ ነፃ አልወጣልኝም። ቬሎ ይዤ ነበር፣ የዶሮ ማሽን ይዤ ነበረ፣ ብዙ ብዙ ነገር ይዤ ነበር እኔ የመጣሁት እና በጣም ብዙ ብር ነው የተቀረጽኩት። ስለዚህ ያን ብር አንደኛ የላኩበት አለ፣ ሁለተኛ እዛ የተቀረጽኩበት አለ፣ ሶስተኛ እዛ እንግልቱ፣ እዛ ደግሞ ያደረበት 3 ቀን አድሮ ስምንት ካርቶን አስቡት። የ3 ቀን 800፣ በአንዱ 100 ነው የሚታሰብላችሁ እና እኔ እንጃ እንዴት እንደምታስቡት አላውቅም። እኔ አሁን እንደዚህ አብራርቶልኝ በዩቱብ አይቼ ቢሆን እውነት ለመናገር አንድ ካርቶን እንኳን አልክም፣ እንኳን ስምንት ካርቶን አይደለም እና ማለት ነው። እና ደግሞ መዳም የሰጠችን ጥሩ የሚሆን መጥፎ የሚሆን ግብስብስ አድርገን ነው ይዘን የምንመጣው። ስለዚህ እናስብበትና አገር ስትገቡ ብሩ በጣም በጣም ከባድ ነው ቀረጹ ማለት ነው። ስለዚህ አስቡበት፣ ምንም ነገር ከዛ ይዛችሁ እንዳትገቡ። እኔ አሁን እዚህ ፍሪጅ የገዛሁት እዚህ ነው፣ ቲቪ የገዛሁት እዚህ ነው። ቲቪ ስንት ነው የገዛሁት? 44ቱ 44 ኢንች የተገዛው 16,000 ብር ነው። ፍሪጅ የገዛሁት ደግሞ 19 ሺህ ብር፣ 21 ሺህ ብር LG ማለት ነው። ሶስት ነው፣ ሶስት በግ ምናምን ይይዛል እና በግ ነው በእንትን ስንት ስጋ ይይዛል ምናምን ብላችሁ ነው እንትን የምትሉት፣ ማለት ስንት በግ ይይዛል እንትን ከተባለ በኋላ ማለት ነው። ስለዚህ ያንን አስባችሁ እናንተ የምትፈልጉት እቃ የምትፈልጉት ነገር አገራችሁ አለ። እናም ስለ ልብስ ማሽን ጠይቅልኝ ያላችሁኝ ያላችሁ ልብስ ማሽንም እጅግ የሚገርም አለ። ስለዚህ ውጭ ዋና ቀረጹ እንደገና ደግሞ ወደዚህ የሚመጣበት የሚዛኑ ምናምን ሳስበው እኔ እጦዛለሁ፣ ለእናንተን ያስባለሁኝ እና ከዛ ይዛችሁ አትምጡ እላችኋለሁ። ሌላው ደግሞ የተንቢ copyright ልታስልክ ነው እና መልካም ምን ሊውጥሽ ነው? አንቺ ምንድን ነው ሁልጊዜ የተንቢ የተንቢ የተንቢ? እንዴ ምን ሆናችሁ ነው እናንተ? እንዴ መብቴ እኮ ነው፣ መብቴ ነው። የፈለኩት ነገር መብቴ መስራት መብት አለኝ አይደል እንዴ? ለምን የተንቢ ለምን ሺ ጊዜ አልጠራትም? ምን አቃጠላችሁ? በተለይ ደግሞ ዩቱበሮች እማምላክን እንዴ ምን ሆናችሁ ነው? በዛ ላይ ደግሞ ለምን ስጦታ ተሰጠ ተብሎ ሰው እንደዚህ ይወቀሳል? አይረሻም ነው የእውነት ይደብራል። አይ ለምን የፈለኩት ሰው ስጦታ አልሰጥም? ምን አገባችሁ? በዚህ አጋጣሚ ብዙዎቻችሁ ማለት ነው ስማችሁን በእርግጥ ያው መጥራት አያስፈልግም አይደል እንዴ? መነቋቋር ይሆናል። እኔ ደግሞ አንቺ ምንድን ነው ሁልጊዜ የተንቢ የተንቢ የሆነ በራሴ ደግሞ ይዤ ስመጣ ርዕስ ከእንትን ካልኩ የተንቢ አሁን copyright ልታስልክ ነው ምን ሊውጥሽ ነው? እሰራለሁ ሁልጊዜ ስለ እሷ እሰራለሁ። Copyright ም ታስልክ ከዛ ይዘጋ ቻናሉ። ገባችሁ? አላቆምም፣ ሁሌ አላቆምም፣ እሰራለሁ። የእውነት በጣም ነው የገረማችሁኝ። ምን አስባችሁ ነው? እኔ አሁን የተንቢ ስላልኩኝ ውስጡ ከላይ ርዕሱ የተንቢ ብዬ ጽፌ ውስጡ ሌላ ነገር ሊሆን ይችላል። እናንተ ግን ከውስጥ መታችሁ ሙልጭ። ተመልካች አይደለም የሚሞልጨው፣ ዩቱበሮች፣ ማርያምን ዩቱበሮች ምን አስባችሁ ነው? እና copyright ን ብትልክ አሁንም የተንቢ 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 ከማለት ወደኋላ አልልም። Copyright ታስልክ ልታስልክ ነው፣ እሰይ ደግ ያደረገ ታስልክ። አንደኛ የምጀምረው ከራሴ ቢሆን ደስ ይለኛል። ለመሰላችሁ በቃ እሰራለሁ። በቃ የተንቢ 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 እንዴ! ኧረ ተው ተው፣ ይሻም ነው። እናንተም እኮ የተንቢ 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 ብላችሁ ያልሰራችሁበት ቪዲዮ አለ። እስኪ እውነት ለመናገር ማለት ነው። እና የኔ ደግሞ ጓደኛዬ ናት፣ እህቴ ናት፣ መብቴ ነው እንደፈለግኩ መስራት። እንዴ ምን አስባችሁ ነው? እንዲህ ቴሌግራም ሙልጭ እንትን ምንድን ነው ዩቲዩብ፣ ቲክቶክ እንትን comment ላይ ሙልጭ። ማምላክን በጣም እልህ ነው የምታስይዙት። እና አሁንም የተንቢ የተንቢ ከማለት ወደኋላ አልልም። ይህ ጥያቄ ይመልስላችኋል ብዬ ተስፋ አደርጋለሁ። በዛ ላይ ደግሞ እህቴ፣ በዛ ላይ ደግሞ ጓደኛዬ ብላት ምን ችግር አለው? ምን አቃጠላችሁ? በራስሽ ስራ ነይ እሺ። ሁልጊዜ እኮ የእሷ እንትን ብዬ አልሰራም አይደል እንዴ? በራስሽ ስራ ነይ። በራስሽ ስራ ደግሞ ስትመጭ ይሄ እንደዚህ ብለሽ እንደዚህ ብለሽ፣ ወይኔ ማርያምን በጣም በጣም ነው እንትን የምትሉት። እና እንደዛ ከማለት ወደኋላ አልልም። Copyright ደግሞ ብታስልክ ታስልክ፣ መጀመሪያ የኔ ቻናል ይዘጋል ማለት ነው። እና ደግሞ ምንም አይመስለኝም። ገባችኋ? እንደዚህ በቃ ሰማይ ወታችሁ ታች ኮረንቲ እንደያዘ ሰው እኮ ነው ማማ። በተለይ ደግሞ ለምን ስጦታ ሰጠሽ፣ ለምን ስጦታ ሰጠሽ ተብሎ ስድስት ቻናል ላይ ነው ያየሁት። ይሄንን እንትን ላይ live ላይ እንትን ይሄ ምንድን ነው በብዛት StreamYard ላይ ነው ይሄ ነገር እኔ የምሰማው በብዛት። እና ምን አቃጠላችሁ? ምን ችግር አለው? እናንተ የተንቢ ብላችሁ ያልሰራችሁበት ቪዲዮ አለ ወይ? እኔና የተንቢ ሲጀመር ምንድን ነን? ይሄን ማሰብ አቅቷችሁ ነው? ወይኔ አላቆምም። ይሄ የተንቢ ብዬ ከመስራት አላቆምም። ቪዲዮዋን ከመፖሰት አላቆምም። በቃ ይህ ይመለስላችኋል ብዬ ተስፋ አደርጋለሁ። ምንም ማድረግ አይቻልም። በቃ ይሄ ነው። Copyright ን ካስላከች ታስልክ፣ መብቷ ነው። እንዲህ የራሷ መብት እኮ ነው። አሁን እኮ የምትገቡት እኮ በሰው መብት። ምሳሌ አሁን እኔ ስጦታ ብሰጣ ሰጠችኝ ተብሎ ቪዲዮ ወይም live ደግሞ ብገባ ለምን ትሰጣላችሁ ተብሎ አይነገርም። የእውነት አይባልም። መብቴ ነው እኮ፣ ለምን ለማንም ለምን አልጥለውም ስጦታ መስጠት። ኧረ ተው shame ነው ማርያምን። እንደዛ እንደዚህ እንትን ብላችሁ በቃ ያላ ስትናገሩ ራሱ የወረደ አስተሳሰብ ይኖራችሁ አትናገሩ፣ ይደብራል። እንደው ስንት ሰው ያየናል ብላችሁ ማሰብ አለባችሁ። የቅናት መንፈስ ማለት ነው። ስለዚህ እኔም ደግሞ የተንቢ የተንቢ ከማለት ወደኋላ አልልም። እስኪ የሚሰማችሁ comment ላይ ጻፍ ጻፍ አድርጉልኝ። በተለይ YouTuber ኦች የሆናችሁ ማለት ነው። ምን ሊውጥሽ ነው ያላችሁ፣ ምንም አይወጣኝም። ምን ይወጣኛል እንዴ? ሰው የደረሰበት ነገር የደረሰበት የለ። Copyright ደግሞ ብርቅ አይደለም ለእኔ፣ ብዙ copyright አለብኝ። ስለዚህ ምንም አይመስለኝም እላችኋለሁ። ተመልካቾች በተለይ በጣም ብዙ ማከብራችሁ አላችሁ። እግዚአብሔር ይስጥልኝ በርቺ ምናምን የምትሉ አላችሁ እና ደግሞ እኔና የተንቢ ደግሞ ምን እንደሆነም ታውቃላችሁ ማለት ነው። በቃ የዛሬ ያለኝ ቪዲዮ ይሄ ነው። ይሄ ይመለስላችኋል ብዬ ተስፋ አደርጋለሁ። አትቅኑ፣ የቅናት መንፈስ አያዛችሁ። ምሳሌ የኔ ቪዲዮ 4000 ታየ፣ 10,000 ታየ፣ የሚቆጥረው ስንት ብር እንደሆነ ታውቃላችሁ? 2 ብር፣ $2። እናንተም live የምትገቡት YouTuber ኦች የትም ማንኛውም ሰው ስም ጥሩና ግቡ እስኪ live ማለት ነው። 1000፣ 2000 ከታየላችሁ ስንት ብር ነው የሚቆጥረው? 90 ሳንቲም፣ 80 ሳንቲም። ስለዚህ ምንድን ነው ይሄ ነገ ትተነው ለምንሄድ እንትን ለምንድን ነው የምንቀናው? ለምንድን ነው ኮረንቲ የምንይዘው እንዴ? አንድ ሰው እኮ መብቱን የፈለገው ነገር መስራት ወይም አንቺ ወይም አንተ ልታስገድደኝ አንቺ እንደዚህ በይ፣ አንቺ እንደዚህ በይ ልትለኝ አትችልም። ምክንያቱም እኔ ያመንኩበት እስከሰራው ድረስ መብቴ ነው ማለት ነው። ስለዚህ እና የተመለሰላችሁ ይመስለኛል። አትቅኑ፣ አትቅኑ። በተለይ ደግሞ YouTuber ኦች አትቅኑ። ቅናት ጥሩ አይደለም ለማለት ፈልጋለሁ። እንግዲህ ያስከፋችሁም ካለ ይቅርታ፣ የደበርኳችሁም ካለ ደግሞ በጣም ትደብርኛለሽ አንቺ ልጅ ብለኛል። የሆነ ዳኒ ነው ምናምን የምትባል፣ አንቺ የተንቢ አሽቃባጭ ይቺ በጣም ነው የምጠላሽ ያልከኛለ። ካስጠላው ደግሞ የኔ ቪዲዮ ማየት የለብህም። ይህ ነው የዛሬ መልእክቴ። አመሰግናለሁ ስለምትከታተሉኝ። በሌላ ቪዲዮ እስከምንገናኝ ደግሞ ደህና ሁኑ ለማለት ፈልጋለሁ። Bye፣ ወዳችኋለሁ።